ጤና ይስጥልን የፕሮግራማችን ተከታታዮች፣ ይህ በፍሬ መልቲ ሚዲያ በሳምንት አንድ ቀን የሚተላለፍ መንፈሳዊ ፕሮግራም ነው።
እዛው ከጓሮዬ የተክለ ሃይማኖት ቤተክርስቲያን ነበረ፣ አሁንም አለ። ሰንበት ትምህርት ቤቱ ስም ደግሞ አምደ ሃይማኖት ነው። የአምደ ሃይማኖት ሰንበት ትምህርት ቤት አባል ነበር።
አባል ነበር።
ስለ ሰማዕቱ ሰንበት ትምህርት ቤት ስናወራ ብዙ ነገሩ ይከፋኛል። ምልሽ በቃ እማቀው አንዲት እማቃት ቦታ ያቺ መስመር ናት። ከቤቴ ሰማዕቱ ጋር ነው እማቀው።
የእኔ ታላቆች ማለት ነው። መላኩ ሙሄና ወይንሸት ሙሄ ይባላሉ። እንደዚህ ብርሃኔ ሙሄ እነሱ ሰንበት ትምህርት ቤት ይሄዱ ነበረ። በተለይ ያው ብርሃኔ በደንብ ቤተሰብ ታግዝ ምናምን ስለነበር ሁለቱ በተለይ በደንብ ይሄዱ ነበረ። ስለዚህ ቀጥሎ ይዘውኝ መሄድ ጀመሩ እኔን ማለት ነው።
ነፍስ ሳውቅ ራሴን ያገኘሁት እዛ ሰንበት ትምህርት ቤት ውስጥ ነው፣ ማህበር ውስጥ ነው፣ ምካ ውስጥ ነው ያገኘሁት ራሴን እና ወስዳ ነው እዛ ውስጥ የከተተችኝ እናቴ ማለት ነው። እና
የቅዱስ ጊዮርጊስ ቤተክርስቲያን ነው ክርስትና የተነሳሁትም እዛ ነው፣ አጥቢያችንም እዛ ነው። ነገር ግን 7 ኪሎ ሜትር አለፍ ብሎ ደግሞ የመድኃኔዓለም ቤተክርስቲያን አለ፣ ወዮ መድኃኔዓለም የሚባል።
በኢትዮጵያ ቋንቋዎች በ10 ቋንቋ perfectly በደንብ የዘፈንኩ ነኝ እና ባህል የምወድ ዘፈን ከልቤ በደሜ ውስጥ የነበረ።
በደንብ እናያለን። ይበልጡናል ደግሞ ታላላቆቻችን እና ድራማውም ዝማሬውም ስነ ጽሁፉ አሁን ላይ የወጣው ቤቴ ቁጭ ብዬ አንብቤው አይደል፣ ቲያትር ተምሬ አይደለም እኔ ተዋናይ የሆንኩት። ከዛ የተማርኩትን ይዤ ወጥቼ በማየት እኮ ትማሪያለሽ። ቤተክርስቲያን ደግሞ የምታስተምርሽ በዚህ ነው አይደለም።
እንዲመጣ ነው የላኩት የሚል ነው የሚመስለኝ። እንደ አጋጣሚ እኔ ሁልጊዜም ጸሎቴ በቃ የምታስደነብረኝ እንትን ለማይረባ የአእምሮ ሀሳባቸው አሳልፎ ሰጣቸው ይላል። እንደው አደራህን አሳልፋ ትስጠኝ። ብዙ ጊዜ የምፈራው አሳልፎ ከሰጠሽ የሚቀበልሽ ማን እንደሆነ ታውቂዋለሽ። ተላልፎ ስለዚህ አደራ እንደው የፈለገ ላጥፋ እንጂ ምናምን ብያቃለሁ በፊት እሱ የጠበቀኝ ይመስለኛል።
ስትፈነጂ የምትፈነጅባቸው ቦታዎች ይወስኑታልና እንደፈነዳድሽ ነው የሚሆነው። ቤተክርስቲያን ስትፈነጂ መጨረሻው ምልክስና ነው የምትመኘው፣ ሌላው ጣራ የለውም።
ሰውነት እየደከመ ነበር። በጣም በጣም extreme እየደከመ ገብቶሻል። ሁለት ፓኬት ሲጋራ ጀመርኩ። ሁለት ፓኬት ነው ነበር።
አንዱ ይማራል እንትን
አብነት ትምህርት።
አብነት ትምህርት እና ታምሪሃ ለእግዝእትነ ማርያም ታምሪሃ ይሉታል ሰውየው፣ ያስቆሙታል። ታምሪሃ ለእግዝእትነ ማርያም ታምሪሃ በል ይሉታል። አሁን ይህ ተማሪ በጣም ከመበሳጨቱ ሊያስቆሙት ሊያስቀጥሉት አልቻሉም ሰውየው እና አንድ ቀን ዱላ አያስቀጥሉም።
እነሱ ደግሞ አያስቀጥሉም። ትክክለኛውን እንትን
አያስቀጥሉም። ዱላ ይዞ መጣ ሊመታቸው ማለት ነው ያ ተማሪ እና እሳቸው መምህሩን ቀስ ብሎ አይተውታል ዱላ እንዳለ። ከዚያ ታምሪያ ጸጥ አሉት። ካስቆሙት ዱላ ሊያነሱ ሊመታቸው ነው። ታምሪያ ጸጥ አባ ሰውዬው፣ ኧረ ታምሪያ ጸጥ፣ ታምሪያ ታምሪያ አለ ጸጥ።
ተዋህዶን እንግዲህ ታውቂያለሽ፣ አዜብ የዘመረችው ምሕረት አብሰራላት የተባለው የኔ ነው። ተዋህዶ ሃይማኖቴ የጥንት ነሽ የእናትና አባቴ፣ እሱ ግጥም የኔ ነው፣ አልበጥስም። የተራራው ሰንሰለት የኔ ነው ብሎ ነው የጻፈው እዛ ላይ። አሁን እሱም መከራከር ፈልጌ አይደለም። ራምሴና ጋምሴን በደም ገንብተናል፣ በመግደል ጽድቅ የለም ሞተን ግን ከብረናል። ያኔ በሻሻ ያ ነገር ሲፈጠር ለተራራው ሰንሰለት ለሚባለው እንትን play እየሰራ የጻፍኩት ነው። እሱም ሙሉ ግጥሙን በግጥም ነው የተጻፈው። Play ዩ አይተሽ ከሆነ ብዙ ሰው ያለቅስበት ነበረ።
እሱም ላይ ግጥሙ ስታነብ ያንተ ድምፅ
እሱም የኔ ነው። ግን ሲዲው ላይ ምን ብሎ አጻፈው? የሲዲው ባለቤት ምንባብ ብሎ ነው ያጻፈው። የራሴ ግጥም ነው። አዎ እዛ ላይ ተጨምሮ ምናምን ይሁን እንኳን ለቤተ ክርስቲያን ሆነ። ዋናው ነገር ለቤተ ክርስቲያን መሆኑ ነው።
በእኔ የህይወት መንገድ በእያንዳንዷ እርምጃ የእግዚአብሔር እጅ ልክ እንደዚህ አምስት ጣት የገባ ነው ይመስለኝ። አይገርምሽም?
በጣም በጣም።
አሁን የእግዚአብሔር መንፈስ ነው አይደል? ግን እንደዚህ በአካል በተጨባጭ የገባ no እንደዚህ no እንዲህ እያለ የመራ አይነት ነው የሚሰማኝ ስሜት።
የመራ
እያንዳንዷን ነገር ይገርምሻል። Even ዜና አንባቢ የሆንኩት እኔ የመጨረሻው ሰዓት ተመዝግቤ ነው።
ምንም ያታገለኝን ነገር ልንገርሽ። አሁን ፍቅሩ ይበልጣል አይደለ? ባርኬ ልብላ እንትን ልበል እየጨነቀኝ ዶሮማ መታረድ አለበት ምናምን ተባለ። እንግዲህ ፍቅሩ ይበልጥብኛል። ከዛ ጋር እሱ ትግል ውስጥ እያለው መጣ። ቀጭን ነጠላ የለበሰ ሰው ይዞ መጣ። ሰለሞኔ ምናምን ደስ ብሎታል። በቃ በመገኘታችን ወላሂ ዲያቆን ነው፣ ክርስቲያን ነው አለኝ። ከዛ ላይ ቤተክርስቲያን አለ፣ ከዛ ነው ያመጣሁት አለኝ።
የኔ እናት፣ የኔ እናት ማርያም፣ የኔ ሲሳይ፣ የኔ በረከት፣ የኔ በቃ በራስ መተማመኔ፣ የኔ ቆሚ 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 መሄዴ አያት ነበር፣ አያት ነበር፣ እመቤቴን እሰማት ነበር፣ እመቤቴን ነው የምልሽ።
በድንገት ታምሜ ሆስፒታል ገባሁ፣ ሳላስበው ማለት ነው። እና እየሰራው ነበር በዛን ሰዓት፣ ሬስቶራንት ነበረኝ ዲሲ ላይ። እና ድንገት ታምሜ ገባው። በኋላ ደነገጥኩ። ለካ ሞት እንደዚህ ቀላል ነው። ለካ ሞት ነገ ዛሬ ብዙ እቅድ እናቅዳለን፣ ልናልፍ እንችላለን ባልታሰበ ሁኔታ። ስለዚህ አልኩኝ ሆስፒታል ስገባ ለ surgery፣ እግዚአብሔር ሆይ ፍቀድልኝና እንደገና እድሜ ስጠኝና በቀሪ ዘመኔ እንዳመሰግንህ። በቃ ልጆቼን የሰጠኝ፣ የዛኔ አራት ልጆች እናት ነኝ። ከባድ ነው። እንኳን ዝና፣ ገንዘብ፣ ልጆች፣ ቤተሰብ፣ ኢትዮጵያ ቤተሰብ እረዳለው። እነዛን ሁሉ ትቼ የምኖርበትን ሙያ መተው አይደለም መስሪያ ቤት መቀየር እንኳን ያስፈራል። ግን እግዚአብሔር ደግ አምላክ ነው። አቆምኩ። ከዛ በኋላ ወደ ዝማሬ በቃ ወሰንኩ።
የመቆምሽ የመደገፊያሽ የለም፣ የማምላክ ወላዲት አምላክ መደገፍ፣ ምንም ብትሆኝ ምንም አይመስልሽ። በመንገድሽ ሁሉ የእግዚአብሔር ጥበቃ የመብርሃን ከለላ እንዳለኝ አስባለሁኝ። ቢጎድል ቢሞላ ለእኔ ጭንቀቴ አይደለም እና ይሄ ዓለም አይደለም የኛ መጨረሻ። ክርስቲያን ተስፋ አይቆርጥም።
ናሂም ሰለሞን እቴሙና ሙሽራና፣ ባረናሂም ሰለሞን እቴሙና ሙሽራና፣ እያም ልበልሽ አዶትና ማርያም ግቢ በቤትና፣ እያም ልበልሽ አዶትና ማርያም ግቢ በቤትና።
የትንሣኤ ብርሃን የሰው ልጅ ሕይወት አዳምን መለሰው ከወጣበት ቤት።
ትንሽ ትዝ ይለኛል።
እሰየ ምስራች ደስ ይበለን፣ እሰየ ምስራች ደስ ይበለን፣ ሞትን ድል አድርጎ ተነሳልን የምስራች። ማርያም መቅደላዊት ምንኛ ታደልሽ፣ ከሰው ሁሉ በፊት ትንሣኤን አየሽ።